ሰላም ጤና ይስጥልኝ ውድ ተማሪዎች እንደምናችሁ። ይህ በቀጥታ ስርጭት ወደ እናንተ የሚተላልፈው ትምህርታዊና አሳታፊ ዝግጅታችን ነው። ሰዓታችንን አክብረን ባለመቅረባችን ይቅርታ እየጠየቅን በቀጥታ ወደ ጥያቄዎቹ ነው የምንሄደው። ዛሬ ደግሞ መምህራችን አምስት የእንግሊዝኛ ጥያቄዎችን ይዞላችሁ መጥቷል። እስቲ ጥያቄዎችን እንይና ስንመለስ ስለ እነሱና ተያያዥ ጉዳዮችን እናወራለን። በቀጥታ ወደ ጥያቄዎቹ እንሂድ።
Okay.
እሺ።
ልጠይቅ?
ያው።
እሺ ተማሪዎች፣ ጥያቄውን አይተን ተመልሰናል። እነዚህ ጥያቄዎች የወጡት ለስምንተኛ ክፍል ተማሪዎች ነው። ስለዚህ እናንተ ትሳተፉበታላችሁ ብለን እናስባለን። ሌሎችም ግን በመደወል ሀሳባቸውን መንገር ትችላላችሁ። የአንደኛውና የሁለተኛው ጥያቄ በመመሳሰሉ ምክንያት የሁለተኛውን ጥያቄ ከመምህራችን እንሰማዋለን። ከዛ በሱ ቀጥታ መልሱን እናገኛለን። በ0115 50 51 74 ላይ በመደወል መልሶቻችሁን እንዲሁም ደግሞ አሁን በሚጀመረው ትምህርት ላይ ደግሞ ወይም ደግሞ የጀመራችሁ አካባቢዎች አላችሁ፣ እንዴት ትምህርታችሁን እንደጀመራችሁ፣ ምን አይነት ሁኔታ ላይ እንዳላችሁ ሀሳባችሁን ትሰጡናላችሁ። ማንኛውም ክፍል ላይ የምትገኙ ተማሪዎች መደወል ትችላላችሁ ማለት ነው። በሌላም አማራጭ ደግሞ 0115 17 25 13 ላይ በመደወል ደግሞ በዚህ በኢትዮጵያ ቴሌቪዥን በህፃናትና ታዳጊዎች ክፍል የሚዘጋጁ ዝግጅቶች ላይ ሀሳባችሁን አስተያየታችሁን ማቅረብ ትችላላችሁ። አሁን ግን የቀጥታ ስርጭት ላይ ነው የምንገኘው። በቀጥታ ወደ መምህራችን እንሄዳለን። መምህር ጥሪያችንን አክብረው እዚህ ድረስ ስለመጡ እጅግ አድርገን እናመሰግናለን። እስቲ ራስዎን ያስተዋውቁን። የመጀመሪያም ከውልደት እስከ እድገቶ ትምህርትም ያሳለፉበትን መንገድ ጠቅላላ እስቲ ይንገሩን።
Okay፣ ስሜ መምህር ወርቅነህ ለቺሳ እባላለሁ። የተወለድኩት በአምቦ ከተማ እዛው አንደኛ ደረጃ እዛው ተምሬ እስከ ሁለተኛ ደረጃ አምቦ ነው የተጨረስኩት። ከዛ አዲስ አበባ ዩኒቨርሲቲ አንደኛ ዲግሪ ተማርኩት እና ሁለተኛ ዲግሪ እዚሁ አዲስ አበባ 6 ኪሎ እየተማርኩ ነኝ እና አሁን በአንደኛ ደረጃ አዲስ አበባ አንደኛ ደረጃ መምህር ነኝ፣ እንግሊዝኛ መምህር ነኝ። ባጭሩ ያው ህይወት ታሪክ ይሄ ነው።
ይሄን ይመስላል። እንግዲህ ያው አሁን እንግሊዝኛ መምህር ኖት፣ ስምንተኛ ክፍልም ያስተምራሉ ብዬ አስባለሁ፣ እያስተማሩም ነው። እንዴት ወደ እንግሊዝኛ subject መጡ? መጀመሪያ ዲግሪውም እዛ እንግሊዝኛ ላይ ነው የተማሩት ወይስ እንዴት ነበር?
አዎ ተምሬያለሁ በእንግሊዝኛ እና በተለይ ሁለቱም ቋንቋ እያስተማርኩ ነኝ። አፋን ኦሮሞና እንግሊዝኛ እያስተማርኩ ነኝ። በ elementary ላይ ይሄ subject matter እንትን ስለሌለ stream ነው የምናስተምረው። ለዚህ በ focus high school ላይ ነው በአብዛኛው focus ሆኖ የምናስተምረው እንጂ elementary ላይ በአብዛኛው language መምህራኖች እንዳለ ሶስቱንም ወይ ደግሞ ሁለት ቋንቋ ማስተማር ግድ አለው። ለዚህ ብለን ሁለቱንም ቋንቋ ይዤ ነው ያለሁት።
ስለዚህ ቋንቋውን ስትማሩ በቋንቋው ይዘት ሌላም ቋንቋዎችን
አዎ ተያያዥነት ስላላቸው ማስተማር ይቻላል በሚል ይዘን ያለ ነው። ሁለቱ
ምናልባት እንግሊዘኛና ኦሮሞኛ letter ኦቹ ያው ላቲን ነው፣ Latin word ነው አይደል የሚባለው? የእንግሊዘኛ ቃላቶችን ይጠቀማል። በዛ ተያያዥ የሆኑ የሚቀራረቡ ጉዳዮች ይኖሩታል። ምናልባት የቃላት ሊሆን ይችላል የሚጠቀማቸው።
አዎ በተለይ ስናነብ letter ኦቹ ላይ ማለት ነው በጣም relation ስላላቸው ይቀላል። በኦሮምኛና ላቲን ስለሆኑት ማለት ነው። በላቲን የተማሩት ተማሪዎች እንግሊዘኛ ሲያነቡት letter ኦቹ የተመሳሳይ ስለሆኑት በማንበብ ላይ በጣም ይቀላቸዋል። አዎ እና ትርጉሙ ደግሞ በአብዛኛው scientific ኡን name ኡን ነው በአብዛኛው ወደ ሌላ ቋንቋ ስለሚመጣ እና በማንበብ ላይም ትርጉሙ እንደምንም ያው ለፍቺውም ሊቀላቸው ይችላል ለተማሪዎች በአብዛኛው ማለት ነው። እና እንግሊዘኛና ኦሮምኛ ይሄ ነው relation ኣቸው።
ልክ ነው። ይሄን አጋጣሚ ልጠቀምና እንዲያው ጥያቄውን ላንሳ። እርሶም የኦሮምኛ መምህርም ስለሆኑ ኦሮምኛም ስለሚያስተምሩ እንግሊዘኛ ላይ አነባበብ ላይ እነዚህ silent word የምንላቸው የሚዋጡ ቃላቶች አሉ። ምናልባት ኦሮምኛ ላይ እንደዛ አይነት ማለት የምንውጣቸው ወይም የሚጠፉ ቃላቶች ይኖራሉ?
በኦሮምኛ ውስጥ እንኳን እንደዚህ silent ነው የምነበባቸው የሉም። የግድ ነክቶ ያልፋል። ትንሽ እንኳን ይሆናል እንጂ ነክቶ ማለፋቸው አይቀርም። እና silent ለምሳሌ እንግሊዘኛ ውስጥ አሁን walk ብንል L ዋ silent ትሆናለች፣ አንጠራትም። ግን በኦሮምኛ ውስጥ እነኚህ letter ኦች ሳይነኩ የሚያልፉት የሉም። እንዲህ ነው።
ስለዚህ letter ኦችን ይጠቀማል እንጂ ኦሮምኛ የራሱን የሆነ system አለው።
System አለው።
እንግሊዘኛም ደግሞ የራሱን የሆነ system አለው። ምናልባት ከጊዜ አንጻር ቆይተንም ስለገባን ወደ ጥያቄዎቹን እንሂድና ጥያቄዎችን እየሰራን በዚህ አጋጣሚ የኦሮምኛ መምህርም ስለሆኑ እስካሁን የኦሮምኛ መምህርም አልጋበዝንም። አንዳንድ ጥያቄዎችን እየጠየቅኩኝ እናልፋለን። እስቲ ተማሪዎች የመጀመሪያውን ጥያቄ እንከታተልና እንመለስ። ከዛ ከመምህራችን ጋር የጥያቄዎቹ መልስ እየሰማን ቆይታ እናደርጋለን። በዚህም አጋጣሚ ደግሞ ሌሎችን ጥያቄዎች እየጠየቅን ቆይታ እናደርጋለን። እስቲ ወደ መጀመሪያው ጥያቄ እንሂድ።
እሺ ተማሪዎች፣ የመጀመሪያውን ጥያቄ ተከታትለን ተመልሰናል። መስመር ላይ ተማሪ ስላለ እናስተናግድና ከዛ በኋላ ወደ መምህራችን እንሄዳለን። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ። ነብዩ ዳንኤል ከጎንደር።
ማን ልበል? ኬት ነው?
ነብዩ ዳንኤል ከጎንደር።
እሺ ነብዩ፣ እንደምን ነህ?
ደህና፣ እግዚአብሔር ይመስገን።
እንግዲህ የዛሬ ቆይታችን የሚሆነው ትምህርት ሊጀመር ነው። እኛም ደግሞ እናንተ ትምህርት ስትጀምሩ ቀን ቀን ላይ የምናሳያቸውን ሰዓቶች ቀንሰን በተለይ ደግሞ ሙሉ በሙሉ ስትገቡ እሁድ ላይ ነው የምንገናኘው። እንዴት ነበር እስቲ ቆይታችን እስካሁን ድረስ? እናንተ በቀጥታ ስርጭት የምትከታተሉት ይህ ዝግጅት ምን ያክል እየጠቀማችሁ ነው? እንዴት አድርገንስ ደግሞ ከእናንተ ሀሳብ ወስደን እንዴት አድርገንስ እንቀጥል?
እስካሁን ድረስ ስታስተላልፉበት የነበረው አካሄድ በጣም ደስ ይላል። ለእኛም በጣም አግዞናል። ምክንያቱም ትምህርት በተዘጋበት ጊዜ ከትምህርት እንዳንርቅ አድርጋችሁናል። ብዙውን ጊዜ ለእናንተም ስንመልስ ማንበብ ስላለብን እንድናነብ አግዛችሁናል። አሁን እኛም ትምህርት ጀምረናል። እንግዲህ እንዳላችሁት እንትን ፕሮግራሙን አስተካክላችሁት ከከሰዓትም ሊሆን ይችላል የሁሉን ያማከል፣ ለምሳሌ አንዳንድ ትምህርት ቤት ማክሰኞ፣ ሐሙስ፣ ቅዳሜ ይሆንና አንዳንዱ ደግሞ ሰኞ፣ ሮብ፣ ዓርብ ይሆናል ክፍቱ። ስለዚህ ለሁሉ እንዲሆን አድርጋችሁ ቢቀጥል ጥሩ ነው። የእስካሁኑ ፕሮግራማችሁ በጣም ደስ ይላል።
በጣም እናመሰግናለን ሁሌም ስለምትከታተሉንና መልሶቻችሁን ሀሳባችሁን ስለምትሰጡን። በይበልጥ ደግሞ እሁድ ላይ ሁላችሁም እረፍት ስለምትሆኑ እሁድ ላይ እንመጣለን ብለን እናስባለን። እስከዛ ግን ማስተካከያዎች እያደረግን ነው። እስቲ የዛሬ ጥያቄ ምን ልትመልስ ነው? የትኛውን?
የዛሬ ጥያቄ አምስተኛውን ላብራራ ነው።
የአምስተኛውን?
አዎ።
እሺ፣ አምስተኛውን ዳይሬክተራችን ጎን ለጎን ያስኬዱልሃል። እስቲ አምስተኛውን ማብራራት ጀምር።
የአምስተኛው ጥያቄው "Neither the director blank the student are in the compound" ይላል። A or ይላል፣ B and ይላል፣ C nor ይላል፣ D but ይላል። እነዚህን English ላይ ከ conjunction አይነቶች እንመድባቸዋለን። የ conjunction አይነቶች coordinating conjunction፣ connective conjunction አሉ። ከነዚህ ውስጥ neither ን የምንጠቀመው መልሱ C ነው። Neither nor ነው ምንድን nor C or ደግሞ የምንጠቀም ለ either ነው። And ን የምንጠቀም ደግሞ but only not also ለሚለው ነው። D ን but ን የምንጠቀም ማለት ነው። And ን የምንጠቀም ደግሞ ሁለት ተመሳሳይ ሀሳቦቹ ነው። Example, I like banana and orange፣ በአንድ sentence ሁለት ነገሮችን ለመግለጽ የምንጠቀምበት ነው። ስለዚህ መልሱ C ነው።
Neither የሚለውን በቀላሉ ያሳየናል አይደለ?
አዎ።
ስለዚህ ስለደወልክ እጅግ አድርገን እናመሰግናለን። ካለን ጊዜ አንጻር ሌሎችም ተማሪዎችን ለማስገባት እንሰናበት።
እሺ።
መልካም ጊዜ። እሺ፣ ያው ተማሪው በደንብ ነው የመለሰልን። ሀሳባቸውንም እየወሰድን ነው። አሁን ትምህርት ሊጀምሩ ስለሆነ ሰዓት ማስተካከልም ስላለብን እያስተካከልን እንገኛለን። እነሱም የሚሰጡን እሁድ ላይ እረፍት ስለሆኑ እሁድ ላይ እናገኛቸዋለን ብለን እናስባለን። ከእነሱም ደግሞ ሀሳቦችን እንወስዳለን። መምህር፣ እስቲ ወደ መጀመሪያው ጥያቄ እንሂድና የመጀመሪያውን ጥያቄ መልስ ይስጡበት።
የመጀመሪያው አንደኛው ማለት ነው።
አዎ።
አንደኛ A ይሆናል ማለት ነው።
እሺ።
If I were a bird, I would fly. I would fly. Improbable condition ነው። That means unlike conditional። ስለዚህ I am not a bird. If I were a bird, I would fly. ወፍ ቢሆን እበራለሁ ነበረ የምለው ነው ጥያቄው፣ ግን አልሆነም። ስለዚህ መልሱ I am not a bird ይሆናል ማለት ነው። Improbable condition, conditional type 1, type 2, type 3 ውስጥ ነው የሚመደበው። ከዚህ ውስጥ A conditional type 2 ነው እና መልሱ A ይሆናል ማለት ነው።
በቀላሉም እዚህ ላይ ምና if I የሚሉት ነገሮች ጠቅላላ እንኳን እንደዚህ ቢሆን እንደዚህ ቢሆን ስለሆነ መልሱ የሚሆነው ያን ነገር ያ ሰው አይደለም ማለት ነው። ለምሳሌ ሎተሪ ቢደርሰኝ የሚል ወደ ሎተሪም አለ ወደ ውስጥ አካባቢ ሎተሪ ቢደርሰኝ አይነት ጥያቄ ካለ አልደረሰውም እንደማለት ነው የሚያሳየው።
አልደረሰውም።
ስለዚህ በቀላሉ A ላይ ልናስቀምጠው የምንችለው ነው። ግን መምህር፣ እዚህ ጋር አንድ ጥያቄም ጠይቄ ልሂድ። ልጆች እንዴት ቋንቋን ያዳብሩ ወይም ቋንቋ ምንድን ነው ጥቅሙ? እንግሊዝኛ ማወቃቸው ወይም international ብለን የምንጠራቸው ቋንቋዎች አሉ። እነሱን ቋንቋዎች እንዴት አድርገው ያዳብሩ? እዚህ ላይ ሀሳብ ካለው ልውሰድና ወደ ቀጣይ እንሄዳለን።
Okay፣ ተማሪዎች language improving ኣቸው እንትን ሲያደርጉት የሚያዳብሩት አንደኛ ብዙ literature ኦች የተጻፉት ማንበብ ነው እና ሌላው ደግሞ በ social media ዎች እና በ mass media ዎች የሚተላለፉት ነገሮች በቴክኖሎጂ የሚሆን በተለያየ ነገር የተጻፉት አሉ። እነሱን መጠቀም አለባቸው። በተጨማሪ ደግሞ እዚህ በፕሮግራሙ ተይዞ በትምህርት ምናምን ምክንያት በዚህ ላይ የሚተላለፈዎችን በፕሮግራሙ መከታተልና መሳተፍ አለባቸው። በሱ ላይ ያው language skill ኣቸው improve ሊያደርጉ ይችላሉ፣ ማሳደግ ይችላሉ። እና በአብዛኛው የተጻፉትን ሁሉም ያለመናቅ መጠቀም ነው። እና በሲዲ በብዙ ነገር record ነው የሚቀመጡትን በመጠቀም language ኣቸው ወይ ደግሞ የቋንቋ ችሎታቸውን skill ኣቸውን ማዳበር ይችላሉ ተማሪዎች ማለት ነው። እና በዚህ ከተጠቀሙት ውጤታማ ይሆናሉ ለወደፊት። በተለይ በእንግሊዝኛ ላይ እንደ ዓለም የተጻፈ literature ኦች በአብዛኛው በእንግሊዝኛ ነው። የትኛውም ሳይንስ ይሁን በጤናም ይሁን በቴክኖሎጂም እነሱን ይሄ language ኡን ደግሞ የእንግሊዝኛ language ከተጠቀሙት ለወደፊት ያው ህይወታቸውን ሊያቀኑት ይችላሉ በዚህ ላይ ማለት ነው። በአብዛኛው ሌላው ዶክተር ሊመኝ ይችላል። ሌላው የተለያየ profession ስላለ በሱ ላይ ደግሞ effective ሆኖ ለመገኘት literature ኦቹ የተጻፉት በእንግሊዝኛ ነው። እሱም ተጠቅሞት skill ኣቸውን language ኣቸውን በማዳበር ለወደፊት ስኬታማ ሊሆኑ ይችላሉ ተማሪዎች። እና በዚህ አማካኝነት ወይ በዚህ ሂደት ከቀጠሉት ለወደፊት ውጤታማ ይሆናሉ ብዬ ገምታለሁ በበኩሌ።
ልክ ነው፣ ልክ ነው። ወደ በኋላ መለስ ስንል የኦሮምኛ ቋንቋን እንዴት ልጆች ማወቅ ይችላሉ የሚለውን ጥሩ አጋጣሚ ስላገኘን፣ ምክንያቱም አዲስ አበባ ላይም የተለያዩ ቦታዎች ላይም ቋንቋ እንደ ተጨማሪ የትምህርት subject እየተሰጠ ነው የሚገኘውና ኢትዮጵያ ውስጥ የሚገኙ ሰዎች ተማሪዎች እርስ በእርስ እንዲግባቡ ሀሳባቸውን እንዲገልጹ እነዚህ ቋንቋዎች እየተሰጡ ነው የሚገኙት። በቀላሉ ለመረዳት በቋንቋ የሚገናኙ ሰዎች በቀላሉ መገበያየት ይችላሉ። ቢያንስ ቢያንስ ሌላ ነገር እንኳን ባይሆን ማለት ነው። ስለዚህ በምን አይነት መልክ ማወቅ ይችላሉ የሚለውን ወደ ቀጣይ ሁለተኛው ጥያቄ ከሰራም በኋላ የምናየው ይሆናል። ምናልባት ግን ሁለተኛው ጥያቄ አየር ላይ ተማሪዎች ስላላዩት መምህር አንብበውላቸው እሱን ማብራራት ብንችል ጥሩ ነው ብዬ አስባለሁና ወደ ሁለተኛው እንሂድ።
Okay፣ ሁለተኛው ጥያቄ I would have a built a villa house, comma no, I would have a built a villa house if I had won a lottery. A, I had won a lottery. B, I didn't win a lottery. C, I will win a lottery. D, I don't want to win a lottery. ጥያቄው ይሄ ነው። መልሱ ተማሪ ሞክር።
ተማሪዎቹ አሁን ማየት ስለማይችሉ እኛ እንስራላቸውና ሌሎችን ጥያቄዎች ይሞክሩልናል።
Okay፣ ይኸው አልፈን እንሰራ እንለፈ ማለት ነው። መልሱ I would have, yeah, I had won a lottery የሚለው አይሆንም። ለምን? I would have a lottery a built a villa house if I had a won a lottery ይላል። ለዚህ መልሱ I didn't win a lottery ነው። I didn't win a lottery impossible condition ስለሆነ ማለት ነው። እና መልሱ B ይሆናል።
Will ለምንድን ነው የማይሆነው? አሁን ለምሳሌ ያ ሰውዬ ሎተሪውን ቆርጦ እየጠበቀ አይነት ነገር ነው የሚመስለው አረፍተ ነገሩ ላይ፣ ግን አሁን የተሰጠው ሎተሪ አላሸነፈም ነው።
አላሸነፈም ነው።
ግን አላሸንፋለሁ ብሎ ይሄንን sentence መስራት አይችልም። ይሄን conditional sentence።
ይሄ conditional sentence ሲጀመር ከስሙ ራሱ ማለት ነው impossible condition ስለሆነ ማለት ነው ለማይሆን ማይሆን አይችልም። ለዚህ ነው መልሱ I didn't የሆነ ማለት ነው እንጂ will ብንሆንማ ለ futurity ሊሳካለት ይችላል will ብንጠቀም። ይሄ ግን would ሆነዋል impossible condition ስለሆነ ማለት ነው። ለዚህ መልሱ እሱ አይሆንም፣ I didn't የምለው ይሆናል ማለት ነው። እና እንዲህ ነው።
ስለዚህ ሎተሪውን አያገኝም እንደማለት ነው።
አያገኘውም። ቢያገኝ ህንፃውን ሰራለሁ ነበረ፣ ግን አላገኘም። ለዚህ ነው past ስላለበት ማለት ነው።
Past ስላለበት ነው ላዩ ላይ። ልክ ነው መምህር። ሁለቱም ጥያቄዎች ተቀራራቢ የሆኑ የ conditional sentence ይዘት አላቸው። ምናልባት ተማሪ መስመር ላይ ስላለ እናስተናግድና ከዛ በኋላ ወደ መምህር እንመለሳለን። Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
Hello
አቤት። Hello፣ ጤና ይስጥልኝ።
hello
Hello።
hello፣ አይሰማም።
Hello፣ ጤና ይስጥልኝ።
ማን ልበል? ከየት ነው?
መቅደስ አዱኛ እባላለሁ ከሰከላ።
እሺ መቅደስ እንደምን ነሽ?
እግዚአብሔር ይመስገን ደህና ነኝ።
እንዴት ናችሁ? አሁን ያው እየጠየቅን ያለነው ትምህርት ሊጀመር አዲስ አበባ ላይ በነገው ዕለት ይጀመራል የተባለው ያው ትምህርት ቤቶች ላይ ሊሟሉ ያሉት ነገሮች መጠናቀቅ ስላለባቸው ትንሽ ተራዝሟል። በዚህ ምክንያት እኛ ደግሞ ያለውን ሰዓት አሸጋሽገን ሁላችንም በምናገኝበት ሰዓት ለመቅረብ እየተዘጋጀን ነው። እናንተ ደግሞ ተከታታዮቻችን ስለሆናችሁ እንዴት ብናደርግ የተሻለ ይሆናል?
አዎ፣ ሰዓቱ አሁን ብዙ ጊዜ ተማሪዎችም እዚህም እኛ ጋርም ወደ ትምህርት ቤት መመለስና በተጨማሪም ደግሞ ቅድም እንደተባለውም በየአንዱ ቦታ የሚሰጠው የትምህርት ቀንና እዚህ የሚሰጠው ይለያያልና ሁሉም ባማከለ መልኩ ቢሆን ለእኛ ተደራሽ ይሆናል ብዬ አስባለሁ።
እሺ፣ ያው እኛ እሑድ ላይ ሁላችሁም ባላችሁበት እንመጣለን ብለን እያሰብን ነው። ምን ያክል ነው እየጠቀማችሁ ያለው ይህ ዝግጅት?
አዎ፣ ይህ ዝግጅት ለእኛ በጣም ጥሩ ጠቀሜታ እያበረከተልን ነው። በትምህርት ከመከፈቱም ቢሆን ከትምህርት እንዳንርቅና hello፣
Hello። እሺ፣
ይህ ዝግጅት ለእኛ ጥሩ ጠቀሜታ እያደረገልን ነው ብዬ አስባለሁ። ምክንያቱም ትምህርት ከመከፈቱ በፊት ራሱ ከትምህርታችን እንዳንርቅ አስተዋጽኦ አድርጎልናል እና መቀጠልም አለበት።
በጣም እናመሰግናለን። ምናልባት በዛሬው ጥያቄው ላይ መሳተፍ የምትፈልጊበት ጥያቄ ይኖራል?
አዎ፣ አራተኛ ነው።
እሺ፣ አራተኛውን ዳይሬክተራችን ጎን ለጎን ያስኬዱልሻል።
እኛ ጋር አሁን መብራት የለምና ብታነቡልኝ ጥያቄ።
አራተኛውን እናንብብልሽ።
አዎ፣ አሁን መብራት የለም።
እሺ፣ መምህር ያነብልናል አራተኛውን ጥያቄ።
Okay. If we had a planned well, comma, we blank performed better. A would have, B will, C would, D will have.
ተሰማሽ?
እሺ፣ አሁን አዎ ይሰማል። ይሄን ጥያቄ በምንመለከትበት ጊዜ መጀመሪያ condition sentence ኦችን በሶስት እንከፍላቸዋለን።
እሺ።
Probable condition፣ improbable condition እና impossible condition ብለን ማለት ነው።
እሺ።
ስለዚህ ይህ sentence ምን አይነት conditional sentence ነው ብለን ስንል impossible condition ነው።
እሺ።
ስለዚህ በ impossible condition ጊዜ ደግሞ if clause ኡ past perfect tense ከሆነ main clause ኡ past conditional tense ነው የሚሆነው። ይህ ማለት would have ነው የሚሆነው ማለት ነው። ስለዚህ ትክክለኛ መልሳችን A ነው የሚሆነው።
በጣም በትክክል መልሰሽዋል። አንዴ ብቻ ተነቦልሽ። እንግዲህ ጎበዝ ተሳታፊዎቻችን ናችሁ። በዚህ በቀጥታ ስርጭት እየገባችሁ የምትሳተፉት እንግዲህ ከዚህ በላይም እንድትሰሩ እንመኛለን። ምናልባት ወላጅ ቤተሰብ አብሮሽ ይኖራል?
አይ፣ አሁን ወላጅ የለም።
እሺ፣ ስለተሳተፍሽና መልስሽን ስለነገርሽን እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መልካም ጊዜ። ያው በቀጥታ ስርጭት ገብተው የሚመልሱ ተማሪዎቻችን በጣም ጎበዞች ናቸው። እኛ ባንኖርም ከትምህርታቸው የሚርቁ አይመስለንም። ግን ለነሱ እንደ ድጋፍ ያው በቀጥታ ስርጭት እየመጣን ሀሳባቸውን እንደመቀበል ትንሽ አስተዋጽኦ እያደረግን ነው የምንገኘው። እነሱንም ላለማጣት ደግሞ እሁድ ላይ ቋሚ ሆኖ የሚተከል ዝግጅት ነው የሚሆነው። ሁልጊዜም ከነሱ ጋር እንገናኛለን። መምህራኖቹም እየመጡ ደግሞ ሀሳባቸውን ይሰጣሉ ለተማሪዎች። አሁን ሶስተኛ ጥያቄ ላይ ደርሰናል አይደል?
አዎ።
እስቲ ሶስተኛውን ጥያቄ እንከታተልና ደግሞ ተከታትለን ስንመለስ ከመምህራችን ጋር ቆይታ እናደርጋለን። ወደ ጥያቄው እንሂድ። እሺ ተማሪዎች፣ የሶስተኛውን ጥያቄ ተከታትለን ተመልሰናል። በዚህ አጋጣሚ አዲስ አበባ ለምትገኙ በዚህ ዓመት ስምንተኛ ክፍል ለምትማሩ ተማሪዎች ቀለም የተማሪዎች የጥያቄና መልስ ውድድር በቅርቡ ስለሚጀምር እንድትዘጋጁ ለመናገር እንወዳለን። በዚህም አጋጣሚ በ0111 5 17 25 13 ላይ በመደወል ትምህርት ቤቶቻችሁን ማስመዝገብ ትችላላችሁ። እደግመዋለሁኝ። ቀለም የተማሪዎች የጥያቄና መልስ ውድድር ትምህርታችሁን ስትጀምሩ በአዲስ መልክ ስለሚጀምር በ0111 5 17 25 13 ላይ በመደወል ትምህርት ቤታችሁን ማስመዝገብ ትችላላችሁ። የስምንተኛ ክፍል ተማሪዎች በዚህም አጋጣሚ ደግሞ ሌላም ችሎታ ያላችሁ ሰው ሀሳባችሁን ለመግለጽ ለመናገር የምትወዱ ተማሪዎች በዚሁ ስልክ እየደወላችሁ መመዝገብ ትችላላችሁ። ለእናንተ የተዘጋጁ ከእውቀት ገበታ የሚባል ዝግጅት አለ። እዛ ላይ የራሳችሁን ሀሳብ ታቀርባላችሁ። እንደዚህም ደግሞ መምህራኖቻችሁን እየጋበዝን ደግሞ ሀሳባቸውን ጥያቄዎችን ያቀርባሉ። ቋሚ ዝግጅት ስለሆነ ደግሞ መምህራኖችን በመደወል መመዝገብ ትችላላችሁ። አሁን ሶስተኛውን ጥያቄ ተከታትለን ተመልሰናል። ወደ መምህራችን እንሂድና እስቲ የሶስተኛውን ጥያቄ እንስራ።
Okay, maths ኡን ሰርተን እንለፍ።
እንስራ።
ሶስተኛ፣ students blank smoke cigarettes because it is harmful. A must, B should, C could, D shouldn't or should not.
So the answer is should not, should not, because should not modal advices, should, could, might, ought to የምንለው it is modal advice ናቸው። ስለዚህ መልሱ should not የሚለው ይሆናል ማለት ነው።
ስለዚህ በቀላሉ መልሱን ሰርተነው እናልፋለን። ግን በዚህ አጋጣሚ ያው መልሶቹም አጭር አጭር እያደረግን እየሰራናቸው ስለሆነ ካለንም ጊዜ አንጻር ምናልባት አልተዘጋጀንበትም፣ ግን ምናልባት ኦሮምኛን በቀላሉ ለመማር እናንተ ተማሪዎችን ስታስተምሩ ክፍል ውስጥ በቀላሉ ለመማር የሚችሉበት ዘዴ ካለ እንዴት አድርጋችሁ ነው የምታስተምሩት? ልጆቹ አሁን መስማት ቢችሉ፣ እኔም መስማት ብችል በዚህ አጋጣሚ።
Okay፣ ኦሮምኛ ስናስተምር ያው በ class ውስጥም ሆነ በውጭም አንደኛ ከማህበረሰቡ ጋር ቀለል የሆኑትን communicate ማድረግ፣ ያው መምህራኖችን በግቢ ውስጥ አሁን ስናስተምር ከኛ ጋር ያወራሉ። ኦሮምኛ የማይችሉት አንዳንድ word ኦችን ከኛ ጋር ይጠቀማሉ። ምን ይሄ ማለት ምን ማለት ነው፣ ይሄ ማለት ምን ማለት ነው እየጠየቁን እነግራቸዋለን። ከዛ ብዙ የተሻሉ አሉ መምህራኖች ማለት ነው። በጣም የተሻሉ እያወሩ የመጡት ማለት ነው። አንደኛ ፍላጎት መኖር ነው።
ፍላጎት ዋናው ነገር።
አዎ፣ ፍላጎት interest ካለው ማንኛውም የትኛውም ቋንቋ መላመድ ይችላል ማለት ነው። ይቻላል። ስለዚህ ሌላው ደግሞ የተጻፉትን እንደ dictionary ዎች አሉ በኦሮምኛ፣ በአማርኛ፣ ከኦሮምኛ ወደ አማርኛ ተተርጉሞ የተጻፈ እና በእንግሊዝኛም ሶስቱ language ም trilingual የተጻፉት ማለት ነው። እነሱን መጠቀም ይቻላል። ሌላው ደግሞ በተረት በሚዲያ የሚተላለፉት አሉ። በ OBN ወይ ደግሞ ኦሮሚያ ብሮድካስቲንግ የሚተላልፉና በተለያዩ የኦሮምኛ ፕሮግራሞች ላይ የሚተላለፉት አሉ ተረቶች እንደ proverb የምንጠቀማቸው እነኚህ follow ካደረጉት ማህበረሰቡም ተማሪውም በቀላል ሊላመዱ ይችላሉ በቋንቋው ጋር ማለት ነው። እነኚህ ይሄን ቴክኒኮችን ከተጠቀሙት ቋንቋው በጣም ቀላል ነው። ዋናው interest ነው እና
ተመልሰን እንመጣበታለን። ምናልባት ስልክ መስመር ላይ ስላለ ተማሪ እናናግርና ከዛ በኋላ ተመልሰን እንመጣለን። Hello።
Hello፣ ጤና ይስጥልኝ።
ማን ልበል? ኬት ነው?
ተማሪ ምስራቅ ዋልተን ከምዕራብ ጎጃም ከልማሜ ከተማ።
እሺ፣ እንደምን ነሽ?
ደህና ነኝ።
እሺ፣ ጥያቄዎቹን አየሻቸው?
አዎ፣ አይቻቸዋለሁ።
እሺ፣ ከዛ በፊት ግን ያው እንደ ተከታታይ ይሄ ቀጥታ ስርጭት ዝግጅት ምን ያክል ጠቀመሽ? እናንተ አካባቢ ምን ያክል ጠቅመዋል? እንዴትስ ደግሞ አድርገን እናንተ ጋር በቋሚነት እንምጣ የሚለውን ከእናንተ ሀሳብ እየሰበሰብን ነውና እንዴት እናድርግ?
ትምህርቱ ተፈታኝ የስንተኛ ክፍል ተማሪ ነኝ።
እሺ።
እየተከታተልኩት ነው። ትምህርታችንን እያስታውሰናል። አሪፍ ነው።
እሺ።
ዝግጅቱን ደግሞ በድጋሚ ሰዓት ብታደርጉት ጥሩ ነው።
በድጋሚው ሰዓት ላይ ቀጥታ ስርጭቱን?
አዎ፣ ብናደርገው አስተዋል።
እሺ፣ እንደ ሀሳብ እንይዘዋለን። ዛሬ የስንተኛው ጥያቄ ላይ ልትሳተፊ ነው?
የአራተኛው ጥያቄ ላይ።
እሺ፣ የአራተኛው ጥያቄ ዳይሬክተራችን ጎን ለጎን ያስኬድልሻል።
መብራት ስለሌለ ብታነቡልኝ ጥሩ ነው።
እናንበብልሽ?
አዎ።
እሺ፣ እኔ አነብልሻለሁ። ዳይሬክተራችን ሙሉ በሙሉ እንዲታይ ያድርጉልኝና if we had planned well comma አለ we blank performed better ይላል። A would have, B will, C would, D will have።
በመጀመሪያ ይህ conditional sentence ሲሆን conditional sentence ደግሞ type 3 ወይም ደግሞ impossible condition ነው።
እሺ።
ስለዚህ በዚህ በፎርሙላው መሰረት main clause if clause ጋር if plus subject plus had plus V3 ሲሆን main clause ጋር ደግሞ would plus have plus V3 ነው።
እሺ።
ስለዚህ የሚሆነው A ነው።
በትክክል መልሰሽዋል። በጣም ጎበዝ። እንግዲህ ያው ጊዜያችሁን እያሳለፋችሁ ያላችሁት በጥንቃቄ ነው። ትምህርትም ጀምራችኋል አይደል እናንተ ጋር?
አዎ፣ ቆይተናል ጀምረናል።
በጣም ጥሩ ነው። የእናንተ shift መች መች ነው?
የኛ በወደ ፈረቃውን ለሶስት ነው የከፈሉት።
እሺ።
እና በመካከለኛ ፈረቃ ነኝ።
በጣም ጥሩ ነው። እንግዲህ አሁን እናንተ የምታዩበትን አጋጣሚ ለመፍጠር እየሞከርን ነው። ኢትዮጵያ ውስጥ ጠቅላላ ስለሚታይ እኛ ደግሞ ተነጋግረንበት ሁላችሁ የምታዩበትን ነገር እናደርጋለን ብለን እናስባለን። ቤተሰብ ይኖራል አብሮሽ አሁን?
አሁን እናቴ አለች።
እሺ፣ ላናግራቸው።
እሺ።
እሺ።
Hello።
ጤና ይስጥልኝ።
ጤና ይስጥልን።
እንደምን ኖት?
እግዚአብሔር ይመስገን ሰላም ነው።
እንተዋወቅ፣ ማን ልበል?
እሺ፣ መምህርት ምንታምር ቁሜ እባላለሁ።
በጣም ደስ ይላል። መምህር ኖት?
አዎ።
እንግዲህ በቀጥታ ስርጭት መምህሮችን እዚህ ይዘን እንመጣለን። አዲስ አበባ ወይም ቅርብ ቢሆኑ ኖሮ እርስዎንም እንጋብዞት ነበር።
እሺ፣ እናመሰግናለን። ያው ትንሽ ራቅ ይላል።
አዎ። እንዴት ነው የአካባቢው ላይ ያው እርስዎ መምህር ስለሆኑ ትምህርትም ስለተጀመረ እንዴት ነው እንቅስቃሴው? ተማሪዎች ጋር ያለው ፍርሃት ወይም ቤተሰብ ጋር ያለው ጫና ስለሚለያይ እንዴት ነው ያለው? እርሶስ እንዴት ነው እያስተናገዱ ያሉት እንደ መምህር?
ያው ተማሪዎችን ያው ግንዛቤው እንዲፈጠር ተደርጓል እና ራሳቸው እንዲከላከሉ፣ ማስክ እንዲጠቀሙ፣ እጃቸው እንዲታጠቡ በማድረግ ያው ትምህርታችንን እያስሄድን ነው።
ያው እንደ ወላጅም እንደ መምህርም ሁለት ኃላፊነት ነው ያለቦትና ሌሎች ተማሪዎችም እንዲጠቀሙ እንደ መምህርም እንደ ወላጅም ለሌሎች የሚናገሩት የሚያስተላልፉት መልእክት ይኖራል?
አዎ፣ ያው ተማሪዎች ያለውን ችግር ተረድተው ራሳቸውን ከዚህ ችግር እንዲከላከሉ ያው እናሳስባለን።
ልክ ነው። እናመሰግናለን። ያው እርስዎም ኃላፊነቱን እንደሚወጡ እንተማመናለን። ስለደወላችሁና ስለተሳተፋችሁ እናመሰግናለን።
እሺ፣ እኛም እናመሰግናለን።
ያው ተማሪዎቹ እስካሁን የሚደውሉት በትክክል ለሚመልሱት ከመጠን በላይ ዝግጁ ናቸው። በእርግጠኝነት ለፈተናዎቹ እረፍት ቢሆኑም በኮሮና ምክንያት ቤታቸው ቢቀመጡም ሙሉ ዝግጅት ጨርሰዋል። አንዳንድ ትምህርት ቤት ሄጄ አይቻለሁኝ። ተዘጋጅተዋል ተማሪዎቹ ለመፈተን። መምህርም እንዳሉት ኃላፊነታቸውን ይወጣሉ ለሁሉም ባሉበት ቦታና ጥሩ ነው እስካሁን ያለው ነገር። እስቲ አራተኛው ጥያቄ ላይ ደርሰናልና አራተኛውን ጥያቄ እንመልከትና ተማሪዎች አይተው ሲመለሱ ወደ መልሱ እንሄዳለን። ወደ ጥያቄው እንሂድ። እሺ ተማሪዎች፣ የአራተኛውን ጥያቄ ተከታትለን ተመልሰናል። ተማሪዎችም መልስ ሰጥተውበታል። ግን ወደ መምህር እንሂድና ደግሞ ከመምህር ተጨማሪ ሀሳቦች ካሉበት እንቀበል። እስቲ ወደ አራተኛው ጥያቄ እንሂድ።
Okay፣ አራተኛ ጥያቄ "If we had planned well, we dash performed better" የሚለው ጥያቄው ነው። Impossible condition ነው። የኛው ደግሞ A ምን ይላል? Would have፣ B will፣ C would፣ D will have። A ላይ ከሆነ would have የሚለው we had improbable condition ላይ if ላይ ፎርሙላ ብናይ improbable condition ላይ or ደግሞ impossible condition የምንለው ማለት ነው if plus had plus would ይሆናል if clause ላይ ማለት ነው። Main clause ኡ ደግሞ ምን ይሆናል? Had plus have ይሆናል። Had plus have ስለሚሆን መልሱ A ይሆናል ማለት ነው። Will የምለው ጭራሹ አይሆንም። እሱ የምለው if clause ላይ improbable condition type 1 ላይ ይሆናል።
ማለት ነው። Type 1 ከሆነ
Type 1 ይሆናል። ሌላው ደግሞ D ም አይሆንም፣ will plus have የምለው ስለሆነ እሱም conditional type 1 ውስጥ ነው የሚካተተው። ስለዚህ መልሱ A ይሆናል ማለት ነው።
A ላይ በቀላሉ would ና have ን ስለሚል ከ verb 3 ጋር በቀላሉ A ላይ የሚቀመጠው ነው። ተማሪዎችም ሁለት ሶስት ተማሪዎች በቀላሉ መልሰውታል።
በቀላል ነው የመለሱት። እነሱም በቀላል ነው የመለሱት።
ፊት ለፊት ላይ የሚታይ ስለሆነ በእርግጠኝነት
አዎ፣ በጣም ዝግጁ ሆኗል ተማሪው፣ በጣም ready ሆኗል ለፈተናው።
በእርግጠኝነት አሁን ስምንተኛ ክፍል ለሚመጣው ጥያቄ በተለይ እንደዚህ አይነት simple የሆኑ ጥያቄዎችን ካገኙ በእርግጠኝነት ይመልሱታል ብለን እናስባለን።
በሰከንድ በሰከንድ በአይን እይታ ነው መልሶ የሚያልፉት።
ወደ አምስተኛ ጥያቄ ከመሄዴ በፊት ያው እድሉን ለመጠቀም አንዳንድ ስለ ኦሮምኛ ቋንቋ ትምህርቶች እየጠየቅኩ ነው የምገኘው። ምናልባት ቋንቋው ተጽፎ የሚገኙ አሁን ለምሳሌ ስለ ግዕዝ ስናወራ በግዕዝ የሕክምና document ኦች ወይም ደግሞ ጥንት ይጠቀሙበት የነበረው ስለ ሕክምና ያሉ መረጃዎች በግዕዝ ቋንቋ ተጽፈው እናገኛቸዋለን እና ሰዎች ብቻ ሳይሆን ማለት ኢትዮጵያ ውስጥ ያሉ ብቻ ሳይሆን ውጭ ሀገር ያሉ ትልልቅ ዩኒቨርሲቲዎችም መጥተው ውስጡ ምን አለ የሚለውን እውቀት ለማግኘት ሲሉ የግድ ያንን ቋንቋ ያውቃሉ።
እኛ ባንሆን እንኳን እነሱ ውስጡ እውቀት አለ ብለው ስለሚያስቡ ማለት ነው። በኦሮምኛ ምን አይነት መጽሐፎች ይገኛሉ? ማለት ታሪክን ሳይሆን እንደዚህ ይሄ real science ኦች አሉ አይደለ? እንደዛ አይነት እኛ ሰዎች የግድ ገብተው አንብበው እውቀት ከውስጡ የሚያወጡበት። በእርግጠኝነት እኔም ወደ ድሬዳዋ አካባቢ ስለነበርኩኝ እነዚህ proverb የምንላቸው የኦሮምኛ ቅኔዎች ሀሳቦችን የሚገልጹበት መንገድ አለ። እነዛ በጣም ደስ ይላሉ። ከዛ ውጭ ግን በሳይንሳዊ የሆኑ በኦሮምኛ ተጽፈው የተቀመጡ መጽሐፎች ይገኛሉ። ልጆችም አንብበው ከውስጡ ሌላ እውቀት ማግኘት የሚችሉበት።
አዎ ብዙ ነው ያለ። በተለይ except history ነው ያልከው እንጂ በሱ ላይም አዎ ብዙ ነገር ነው የተጻፈ በቋንቋ።
ታሪክ ይጻፋል ብዬ ነው። ታሪክ በምንም ቋንቋ ስለሚጻፍ
በሌላ ደግሞ እንዳልከው ተረት ብዙ ነገር ነው በኦሮምኛ የተጻፉት የ library የመንግስትም ይሁን በግልም ብዙ ነው ገበያ ላይ ያለ። እንዲሁም በተጨማሪ ደግሞ የሳይኮሎጂ መጽሐፎች፣ እነኚህ የሳይንስ መጽሐፎች፣ አኗኗር ኑሮ የተጻፉት መጽሐፎች፣ ስለ ትምህርት ራሱ ምንድን ነው የምለው ብዙ መጽሐፎች በዚህ ምክንያት በኦሮምኛ የተጻፉት ማለት ነው library ውስጥ ይገኛሉ። በአብዛኛው ገበያ ውስጥ ሰው አይጠቀሙም እንጂ። እና dictionary ዎች በሶስቱም ቋንቋ ኦሮምኛ፣ አማርኛና እንግሊዝኛ ተፈቶ ያለው translate ተደርጎ ያለው ማለት ነው። እነኚህ ብዙ ነው። ሌላው ደግሞ ከእንግሊዝኛ ሳይንሱ ራሱ ከእንግሊዝኛ ተተርጉሞ በኦሮምኛ library ውስጥ ያለው ሳይንስ ትምህርቶች፣ ስለ ዓለም የተጻፉት በተለይ fiction ኖች ልብ ወለድ የምንላቸው ማለት ነው። እነሱም በብዛት ነው ተጽፎ ያለ። እሱ በማንበብ ያው የኦሮምኛ language ወይ ደግሞ ቋንቋ ክህሎታቸውን ማዳበር ይችላሉ ብዬ ገምታለሁ።
በጣም ደስ ይላል። አዎ እንደዚህ አይነት ነገሮች ሲኖሩ በተለይ ደግሞ እነዚህ ጥበብ ላይ የምንላቸው proverb ኦች ወይም ደግሞ ቅኔም ሊሆን ይችላል፣ ምሳሌ አነጋገርም ሊሆን ይችላል። እነዛ ነገሮች ውስጡ ጥበብ አለው። ሰው የኖረበትን ነው በዛ መልክ የሚያስቀምጠውና እንደዛ dig ሲደረግ ሌላ እውቀት ይገኛል። ተማሪዎችም እነዚህ ነገሮች ባላቸው አጋጣሚ በተለይ ደግሞ ትምህርቱን የሚወስዱ እውቀቱ እንዲያድግላቸው ሲፈለግ እነዛን ነገሮች ማንበብ ይችላሉ ብዬ አስባለሁ። ስልክ መስመር ላይ ስላለ እናስገባና ከዛ ወደ መምህር እንመለሳለን። Hello፣ ጤና ይስጥልኝ።
Hello፣ አብሮ ይስጥልኝ።
ማን ልበል? ኬን ነው?
ነዚር ጀዋር።
እሺ፣ እንደምን ነህ ነቢል?
ነዚር ነዚር።
ነጂር።
አዎ ነዚር ጀዋር።
እሺ እሺ፣ እንደምን ነህ?
ሰላም ነህ?
አለን። እሺ፣ ጥያቄዎችን ትከታተላለህ አይደል? ከአሁን በፊት የሚታዩትን
አዎ አዎ
ትምህርት ጀመራችሁ እናንተ?
አዎ ጀምረናል።
እሺ፣ እንዴት ቢሆን ነው ጥሩ የሚሆነው? ማክሰኞና ሐሙስ ላይ የሚታዩት እንግዲህ ሙሉ በሙሉ ወደ ትምህርት ስትገቡ ስለሚቋረጥ እሑድ ላይ ያለው ቀጥታ ስርጭት ይቀጥላል። ተጨማሪ ግን እንዴት ተደርጎ ቢሄድ ወደ እናንተ ይደርሳል?
አሁን አዎ እኛ ይሄንን ፕሮግራም በጣም በጣም እየጠቀመን ነው።
እሺ፣
ስለዚህ እናንተ ለእኛ እንዲመች አድርጋችሁ እንዲቀጥሉ ጥሬን አስተላልፋለሁ ማለት ነው።
በጣም
ስለዚህ አሁን ከሰዓት ቢሆን ጥሩ ይሆናል ብዬ አስባለሁ።
ልክ ነው። እስቲ እኛም እንነጋገርበታለን። የእናንተም shift በጣም የተለያየ ስለሆነ በሁለትም በሶስትም የተለያየ shift ኦች ስላሉ በተለያየ ቦታ ላይ እሱን አይተን ደግሞ እኛም ማስተካከያ ወደ እናንተ እናደርጋለን።
እሺ፣
ዛሬ ልትመልሰው የምትፈልገው ጥያቄ ይኖራል?
አዎ
የስንተኛው?
የሶስተኛውን።
እሺ፣ የሶስተኛውን ዳይሬክተራችን ጎን ለጎን ታስኬድልሃለች። ከዛ በኋላ አንተ ደግሞ መልሱን ትመልሳለህ።
እሺ እሺ እሺ።
እሺ፣ ይኸው አሁን የሶስተኛው ጥያቄ መታየት ጀምሯል። እሺ፣ እየታየክ አይደለም?
አዎ።
እሺ፣ መመለስ ትችላለህ።
Student blank smoke cigarettes because it is harmful.
እሺ እሺ
A must, B should, C could, D shouldn't ይላል።
እሺ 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 እሺ።
ስለዚህ መልሱ D ይሆናል፣ should not የሚለው።
በጣም በጣም በትክክል መልሰሃል። እንግዲህ ስለሰጠን አስተያየትም እናመሰግናለን። በርትተህ ተማር። መልካም ጊዜ ይሆንልህ።
እሺ አሁን አስተያየት ለመስጠት እፈልጋለሁ።
እሺ
አሁን
ጊዜ ስለሌለን በውስጥ መስመር ትሰጠናለህ። እኛ አሁን አምስተኛው ጥያቄ ሰርተን እንመለሳለን። መልካም ጊዜ ይሆንልህ። እሺ መምህር፣ ያው አሁን ጊዜ ስለሌለን አምስተኛውን ጥያቄ እንይና አምስተኛውን ጥያቄ ተከታትለን ደግሞ መጨረሻ መልሱ እናደርጋለን። ከጀመርንበትም ጊዜ አንጻር ሰዓት እየተጠናቀቀ ስለሆነ እስቲ ተማሪዎች አምስተኛውን ጥያቄ ተከታትለን እንመለስ። እሺ ተማሪዎች፣ አምስተኛውን ጥያቄ ተከታትለን ተመልሰናል። ካለን ጊዜ አንጻር መምህራችን የአምስተኛውን ጥያቄ ይሰሩልንና ደግሞ ማጠቃለያውን እናደርጋለን። እሺ መምህር፣ እስቲ አምስተኛውን ጥያቄ መልስ ይስጡበት።
አምስተኛው ጥያቄ "Neither the director blank the students are in the compound" ይላል። A or፣ B and፣ C nor፣ D but ይላል። Conjunction ኦች ናቸው። Conjunction ኦች ሁለት sentence ኦችን connect የምናደርጋቸው ነው። ስለዚህ ከ neither ጋር የሚሄደው nor ስለሆነ መልሱ C ይሆናል ማለት ነው።
C ላይ እናገኘዋለን ማለት ነው። የዚህኛውን መልስ በዚህ መልክ ጨርሰናል። ተማሪዎችን መልሰውታል እነዚህን ጥያቄዎች። ግን ያው መጥተው እዚህ ድረስ እነዚህን ጥያቄዎች ስንሰራ ቆይታም ስላደረጉ ስለዚህም ስለዛሬው ዝግጅት እንዲሁም ደግሞ ቀጣይ ስለሚኖሩ ነገሮች ሀሳብ እንዲሰጡን ስለምንፈልግ እንዴት ነበር ቆይታችን?
ቆይታው በጣም አሪፍ ነው፣ ደስ የሚል ነው። እኔንም ስለጋብዛችሁ ከልብ አመሰግናችኋለሁ። ቆይታው ደግሞ በጣም ደስ የሚልና በጣም የትምህርት ስለምንጀምር ለሱ ሂደቶችን ሙሉ የሚያስተካክል ነገር ነው። ተማሪውም awareness ለማድረግ ለትምህርት ማህበረሰቡም የተማሪ ወላጆችም ለትምህርት እንደሚሄዱትም aware ለማድረግ በጣም ጥሩ ዝግጅት ነው ወይ ጥሩ ዝግጁ ነው ያደረጋችሁት። እኛም ደስ ብሎናል። እኔንም በበኩሌ በጣም ደስ ብሎኛል። ለወደፊትም እንደዚህ ፕሮግራሞችን ላይ መምህራኖችም እየጋበዛችሁ ፕሮግራሙ ተሳታፊ እንዲሆኑ እንደምታደርጉት ተስፈኛ ነኝ። በተጨማሪ ተማሪ ደግሞ አሁን ትምህርት እንጀምራለን ብለን ያሰብነው ወላጁ በሙሉ confidence ተማሪውን ወደ ትምህርት ቤት መላክና የኮቪድም ስጋት ካለ የሱም ጥንቃቄውን የሚያስፈልገውም በመንግስትም በማህበረሰቡ የሚደረግ ነገሮች እየተደረገ ስላለ እሱም ያለ ፍርሃት ተማሪውን ወደ ትምህርት ቤት መላክና የጤናውን ስጋት ውስጥ ሳይገባ በመከታተል ትምህርቱን እንደሚከታተል ማድረግ እንደሚችሉትም ማህበረሰቡን በዚሁ መልእክት ማሳለፍ ፈልጋለሁ ማለት ፈልጌ ነው ባጭሩ።
እጅግ እናመሰግናለን። ምናልባት ግን ተማሪ ስላለ ላናግርና የዛሬውን ዝግጅታችንን እናብቃ። ሄሎ ሄሎ ጤና ይስጥልኝ።
ሄሎ፣ ጤና ይስጥልኝ።
ማን ልበል? ከየት ነው?
ቸርነት ሀብታሙ።
እሺ፣ ከየት ነው?
ቸርነት ሀብታሙ ከጉርድ ሾላ።
እሺ፣ እንደምን ነህ?
ከጉርድ ሾላ።
እሺ፣ ይሰማል አይደለ?
አዎ ይሰማል።
ምናልባት ጊዜ ስለሌለን ሀሳብ እየተቀበልን ስለሆነ ይሄን ቀጥታ ስርጭት እንዴት እየጠቀማችሁ ነው፣ እንዴትስ አድርገን እንቀጥለው የሚለውን ብቻ ልቀበልና ልሸኝ።
እሺ፣ ይህ ቀጥታ ስርጭት ለትምህርታችን አሪፍ ነው፣ እንዳንረሳውም በጣም ያግዛል እና ያው መስመራችሁ ግን በጣም busy ስለሆነ ለማግኘት ይከብዳል። ያው
እሺ።
እና ያው በዚህ ቀጥሉበት ነው የምለው። አሪፍ ነው ፕሮግራሙ፣ በጣም ያስተምራል። ሌሎች ትምህርቶችንም እንድናጠናና focus እንድናደርግ አሪፍ ዝግጅት ነው።
እሺ፣ ስለዚህ ጊዜውን አሁን በምንሄድበት መንገድ እንድንቀጥል ሀሳብን እየሰጠን ያለ።
አዎ፣ አሁን በምትሄዱበት ብትቀጥሉ ደስ ይለኛል። ግን ያው ቅዳሜ ቅዳሜም ቢሆን አሪፍ ነው። ከሰኞ እስከ ዓርብ ትምህርትም አሁን ሊከፈት ስለሆነ መስመሩን ላናገኘው እንችላለን።
ልክ ነው። እሺ፣ ስለደወልክ እናመሰግናለን። መልካም ጊዜ ይሁንልህ። እሺ፣ ያው መምህር እንግዲህ ዛሬ እድሉን አግኝተን የኦሮምኛ መምህር ነው የመጣህልን። የእንግሊዝኛ ጥያቄ ይዘህ ብትመጣ እንግዲህ እድሉን ልስጥህና ይሄ ኦሮምኛ ቋንቋን ተማሪዎች እንዴት አድርገው ማወቅ ይችላሉ የሚለውን እንደ ሀሳብ ለልጆች መስጠት የሚችሉት ወይም ሀሳብ ማቅረብ የሚችሉት ነገር ካለ እሱን እንደ መጨረሻ ሀሳብ ልውሰድ እና ሌላ ጊዜ ግን ምናልባት እድሉን ካገኘን ልንጋብዞት እንችላለን በኦሮምኛ ቋንቋ አምስት ጥያቄዎችን አውጥተው። ስለዛ ትንሽ ሀሳብ ይስጡ።
Okay፣ በዓለም ላይ ቋንቋ መቻል ወይ ደግሞ skill ኡ መኖራችን harmful የለውም፣ ጠቃሚ እንጂ ማለት ነው። ስለዚህ ኦሮምኛም እንደ የትኛውም ቋንቋ ያው የሰፊ ማህበረሰብ ነው የሚጠቀምበት። ተማሪው interest ነው ፍላጎት ኖሮ ማለት ነው ሁሉንም ነገር የተጻፉትም literature ኦችም ይሁን ከመምህራኖችም ይሁን ከሚዲያም social media ም ይሁን እሱን ለመማር ፍላጎት ካላቸው በ interest ከኖራቸው ያው ቋንቋ ጠቃሚ እንጂ እንዳልከው ለገበያም ለምኑም ለምኑም ለእንኳን ተምረን እንኳን ማህበረሰቡን ለማገልገል ቋንቋ ማወቅ አለብን እና ጠቃሚ ስላለው የትኛውም ቋንቋ ይሁን በተለይ ኦሮምኛ ከአማርኛ ጋር እየተማሩ አዲስ አበባ ውስጥ ፍላጎት ኖራቸው literature ኡን እያነበቡት skill ኣቸውን ወይ የቋንቋ ችሎታቸውን ካዳበሩት የተሻለ ይሆናል እና ዋና ፍላጎት ይኖራቸውና የተጻፉትን literature ኡን ይጠቀሙ። Social media ዎችን እና የኦሮሚያ ኦቢኤን ትምህርት የሚያስተላልፉ ፕሮግራሙን በመከታተል ማወቅ ይችላሉ ብዬ እገምታለሁ።
ስለዚህ ዋናው መሰረቱ ቋንቋን ፍላጎት ነው የሚል ነው። ስለዚህ ተማሪዎችም እነዚህ ፍላጎታቸው ካለ አይደለም ኦሮምኛ ዓለም አቀፍ ቋንቋ የሚባሉትን እንደ አረበኛ፣ ቻይናም ሊሆን ይችላል፣ ፈረንሰኛም የተለያዩ ቋንቋዎችን ቢለምዱ የተሻለ ከሰዎች ጋር ይግባባሉ የሚል ሀሳብ ነው። ሁላችንም ማወቅም ስለምንፈልግ ያው እንደ ጥረታችን እንለምዳለን ብለን እናስባለን። ተማሪዎች የዛሬው የቀጥታ ስርጭታችን ይህን ይመስል ነበር። አምስት የስምንተኛ ክፍል የእንግሊዘኛ ጥያቄዎችን መምህራችን አምጥቶልን እነሱ ላይ ቆይታ አደረግን። ደውላችሁ ሀሳብ አስተያየቶቻችሁን ለሰጣችሁን በጠቅላላ እጅግ አድርገን እናመሰግናለን። አብሬያችሁ የነበርኩት እኔ ወገን ክብራይል ከመላው የቀጥታ ስርጭት ባልደረቦቻችን ጋር በመሆን ነበር። ሳምንት ደግሞ በሌላ የትምህርት አይነት ከሌላ መምህር ጋር እስከምንገናኝ መልካም ጊዜ፣ መልካም ጊዜ።